ሰላም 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 ለእናንተ ይሁን ወንድሞቻችንና እህቶቻችን፣ እንደምንሰነበታችሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ የሚዲያ አገልግሎት ነው። ዛሬ ወደ እናንተ ከዕብራውያን መልእክት እንደዛው የቀጠለውን ይዘን ቀርበናል። ወንድማችን ባዩ እንኳን በሰላም መጣ። ወንድማችን ያሬድ እንኳን በሰላም መጣ። ዛሬ እንግዲህ እንደተለመደው ከዕብራውያን መልእክት ስለ ቤተ መቅደሱ እንነጋገራለን። በቤተ መቅደሱ ዙሪያ ነው የምናወራው። የብሉይ ኪዳንና የአዲስ ኪዳን ቤተ መቅደስ ነው የምናየው። እንግዲህ የትምህርታችን ርዕስ ከብሉይ ኪዳን ቤተ መቅደስ የሐዲስ ኪዳን ቤተ መቅደስ ይበልጣል የሚል ርዕስ ነው የሰጠነው። ይህንን የዕብራውያን መልእክት በሰፊው ስለሚያትትልን ስለሚነግረን እስኪ ዛሬ ከእሱ እንመለከታለን። መቅደስ ማለት ምን ማለት ነው? የመጀመሪያው ጥያቄ መቅደስ ማለት ምን ማለት ነው? አንዳንድ ጊዜ መቅደስ የሚባለውን ነገር ካላወቅነው ስለ መቅደስ ብናወራ ሰዎች ሊረዱን ስለማይችሉ ትንሽ ስለ መቅደስ እንነጋገር። መቅደስ ማለት ምን ማለት ነው? የቃሉ ትርጉም።
እንግዲህ የዕብራውያን ጸሐፊ ብዙ ነገሮችን እየሞገተ ነው ያለው። ወጥ በሆነ ፍሰት ውስጥ፣ ወጥ በሆነ ትምህርት ውስጥ በሚያነሳቸው ጉዳዮች ላይ ለእያንዳንዱ ነገር መልስ እየሰጣቸው ከብሉይ ኪዳን ጋር እያነሳ ለአዲስ ኪዳን የብሉይ ኪዳኑን ጥላው የሆነውን እያነሳ አካሉን እያሳየ በሰፊው የሄደበት እንደሆነ ባለፉት ተከታታይ ትምህርቶች አይተናል እና አሁንም ስለ መቅደስ ደግሞ አንስቷል። በሚያስተምረው ትምህርት ውስጥ የኢየሱስን በላጭነት የኪዳኑን የአዲስ ኪዳንን በላጭነት በሚናገረው ውስጥ በሚያስተምረው ትምህርት ውስጥ እያንዳንዱ በብሉይ ኪዳን የነበሩ ክስተቶች አዲስ ኪዳን ላይ ምን አይነት ምልከታ አላቸው? በአዲስ ኪዳንስ እንዴት ይታያሉ? በአዲስ ኪዳንስ ኪዳኑ ለነዛ የሰጠው ነገር ምንድን ነው የሚለው ነገር አሁንም እንደቀጠለ ነው ማለት ነው እና እኛም የዕብራውያን ጸሐፊን ተከትለን ነው እንግዲህ ዛሬም መቅደስ የሚለውን ነገር ለማየት ያሰብነውና በጣም ጥሩ ነው። እንግዲህ በጥቅሉ መቅደስ የሚለው የተቀደሰ ስፍራ ማለት ነው። ይሄ ቤተ መቅደስ የሚለው በጥቅሉ የተቀደሰ ስፍራ ማለት እንደሆነ ያው መዝገበ ቃላቶች ያሳያሉ። ይሄ የተቀደሰ ስፍራ ወይም ይሄ ቤተ መቅደስ የሚባለው ለእግዚአብሔር ብቻ የተሰጠ ሳይሆን በአጠቃላይ የሚያመልኩ የተለያዩ ጣዖትን የሚያመልክ ሊሆን ይችላል፣ ሌሎች የማይታወቁ አማልክትን የሚያመልኩ ለአማልክቶቻቸው የሚለዩት ስፍራ፣ ያ ስፍራ ለመጥቀስ ያንን ስፍራ ለመጠቆም የተሰጠ ስያሜ ነውና የተቀደሰ ስፍራ መቅደስ ተብሎ ይሰየማል። ባለፈውም እንደተመለከትነው እነዚህ ለምሳሌ አንደኛ ሳሙኤል 5:2 ላይ የዳጎን ቤተ መቅደስ ዳጎንን ወደ ቤቱ አገቡት ይላል አይደል? ፍልስጤማውያንም የእግዚአብሔርን ታቦት ወስደው ወደ ዳጎን ቤት አገቡት ይላል። ሳኦል የሳኦልን የጦር ዕቃውንም በአስታሮት ቤተ መቅደስ ውስጥ አኖሩት ይላል። እንደነዚህ አይነት አዲስ ኪዳን ላይም ስንመጣ በከተማው ፊት ቤተ መቅደስ ያለው የድያ ካህን ይላል። ምን ማለት ነው? ሰዎች አምላክ ላሉት ለሚያመልኩት የለዩት ስፍራ ነው። ባለፈው ክህነትን ስንመለከት እነዚህ ካህናት የሚገኙበት የመስዋዕት ስርዓት ያለበት የሚፈጸምበት አምላካችን አለ ብለው የሚያስቡበት ቦታ የተቀደሰ ስፍራ መቅደስ ይባላል ማለት ነው። ስለዚህ ይሄ የተቀደሰ ስፍራ ነው። እንግዲህ ይሄንን ነው በአንድ ቦታ የማይወሰነው ሁሉን ቻይ የሆነው እግዚአብሔርም ምን አለ? በመካከላቸው አድር ዘንድ መቅደስ ይስሩልኝ አለ ማለት ነው። ምክንያቱም እስራኤላውያን ያያሉ፣ ሁሉም ሕዝብ ምን አለው? መቅደስ አለው። ለጣዖቱ አምላክ ብሎ ለሰየመው በሕዝቡ መካከል በርካታ ቢሆኑም መቅደስ ሰርተውለት የሚያመልኩት መስዋዕት የሚያቀርቡለት አሉ። አምላኪዎች አሉ፣ ካህናት አለ፣ መስዋዕት አለ፣ መቅደስ አለ ማለት ነው። ስለዚህ መቅደስ በጥቅሉ ስናየው ይሄ ነው። እግዚአብሔርም ለዚህ ነው በመካከላቸው ማደር ስለምፈልግ አንድ የተለየ ቦታ ለዩልኝና መቅደስ ይሰራልኛል ማለት ነው። ይሄ ቃሉ ትርጉም ከቃሉ ትርጉም አንጻር ማለት ነው።
የተባለው ሀሳብ ነው። የተለየ ቦታ፣ የተቀደሰ ቦታ አምላክ የሚባለው አካል ከሚያመልኩት ሕዝብ ጋር የሚገናኝበት ስፍራ ማለት ነው። ከዚህ የተነሳ ማደሪያ ተብሎ ሊተረጎም ይችላል። መገናኛ፣ የመገናኛ ስፍራ ተብሎ እንደዚሁ ሊተረጎም ይችላል። ከእግዚአብሔር ሕዝቡ እንዲሰራለት ከተናገረበት ሀሳብ ላይ ተነስተን እግዚአብሔር በሕዝቡ መካከል የሚያድርበት፣ እግዚአብሔር ከሕዝቡ ጋር የሚገናኝበት የተለየና የተቀደሰ ስፍራ ማለት እንደሆነ ይታወቃል። ያሬድ ጠቆም እንዳደረገው ሁልጊዜ መታሰብ ያለበት ቤተ መቅደስ ሲባል እግዚአብሔር ከሕዝቡ ጋር ብቻ የሚገናኝበት ስፍራ ብቻ ተደርጎ መታየት የለበትም። ይሄ በደንብ ማስተዋል ይጠይቃል። መጽሐፍ ቅዱስ እንደሚነግረን የተለያዩ ጣዖታትም ቤተ መቅደስ ነበራቸው። የመቅደሱ አገልጋይ ወይም ካህናት የሚባሉ ነበሯቸው። መስዋዕት የሚያቀርቡ ነበሯቸው። የተለያዩ ስርዓቶችና ሕጎች አሏቸው። ስለዚህ በምንናገርበት ጊዜ ወይም ስለ መቅደስ በምናስብበት ጊዜ ስለ የትኛው መቅደስ እንደሆነ በትክክል መገንዘብ አስፈላጊ ነው። መጽሐፍ ቅዱስ ላይ ትኩረት ሰጥተን የምናወራበት ግን እኛ እግዚአብሔር ከሕዝቡ ጋር ይገናኝበት ስለነበረው ቤተ መቅደስ ይሆናል ማለት ነው።
የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ ዛሬ ስለ ቤተ መቅደስ እየተነጋገርን ያለ ነው። ስለ ቤተ መቅደስ ብዙዎቻችን ማወቅ መቻል አለብን። ቤተ መቅደስ ሲባል ብዙ ጊዜ ትዝ የሚለን የእግዚአብሔር ቤተ መቅደስ የሚባለው ነው። በእኛ ሀገር ግን ቤተ መቅደስ የሚባለው ሰዎች አምላክ ለሚሉት የሰጡት ቦታ ጣዖት ሊሆን ይችላል፣ ስዕል ሊሆን ይችላል፣ ግዑዝ ነገር ሊሆን ይችላል። ብቻ አምላክ ነው ብለው ለሚያመልኩት የሰጡት ቦታ የሰሩት ቤት ምን ይባላል? መቅደስ ይባላል። አሁን ወንድሞቼ በተናገሩት መሰረት ማለት ነው። ስለዚህ ለምሳሌ ሐዋርያ ሥራ ምዕራፍ 14 ከቁጥር 13 ላይ እንዲህ የሚል እናገኛለን። በከተማውም ፊት ቤተ መቅደስ ያለው የዲያ ካህን ኮርማዎችና የአበባ አክሊሎችን ወደ ደጃፍ አምጥቶ ከሕዝቡ ጋር ሆኖ ሊሰዋላቸው ወደደ ይላል። በከተማው ፊት ቤተ መቅደስ ያለው የዲያ ካህን። ስለዚህ ዲያ የሚባል ጣዖት አለ ማለት ነው። የዛ ካህን አለ። የዲያ ጣዖት ደግሞ ቤተ መቅደስ ነበረ። እነ ጳውሎስ በሚያስተምሩበት ሰዓት የጣዖት ቤተ መቅደስ እንደነበረ ይህንን ያመለክተናል ማለት ነው። ስለዚህ ስለ የትኛው ቤተ መቅደስ እንደምናወራ መሰረት እንድትይዙ እንፈልጋለን። ማውራት የምንፈልገው ስለ እግዚአብሔር ቤተ መቅደስ፣ እግዚአብሔር ቤተ መቅደስ ስላለው ነው። ግን የእግዚአብሔር ቤተ መቅደስ እግዚአብሔር የሚገኝበት ሲሆን ከእግዚአብሔር ቤተ መቅደስ ውጭ የሆነው ደግሞ የጣዖታት ቤተ መቅደሶች አሉ። ስለዚህ ይህን እንድንረዳ ያደርገናል ማለት ነው። ሐዋርያት ሥራ ምዕራፍ 19 ቁጥር 35 ላይም እንደዚህ ይላል። የከተማይቱም ጸሐፊ ሕዝቡን ጸጥ አሰኝቶ እንዲህ አለ፣ የኤፌሶን ሰዎች ሆይ፣ የኤፌሶን ከተማ ለታላቂቱ ለአርጤምስስ ከሰማይ ለወረደው ጣዖቷ የመቅደስ ጠባቂ ይላል። ከሰማይ ለወረደው ተብሎ የሚታመን ጣዖት ነበረ። የዛ ጣዖት ቤተ መቅደስ ነበረው። ልብ በሉ። ስለዚህ ጣዖታት የሚመለኩበት ቦታ ሁሉ ምን ይባላል? ቤተ መቅደስ ይባላል ማለት ነው። ይሄ መጽሐፍ ቅዱስ የሚነግረን ነው። ስለዚህ ስለ የትኛው ቤተ መቅደስ ነው የምናወራው? እግዚአብሔር በብሉይ ኪዳን መቅደሴ ያለውንና በሐዲስ ኪዳን መቅደሴ ያለውን ነው የምናየው። የዕብራውያን መልእክትም የሚያነጻጽረው እግዚአብሔር በብሉይ ኪዳን መቅደሴ ያለው ምን አይነት ነበረ፣ በሐዲስ ኪዳንስ መቅደሴ ያለው የትኛውን ነው? አሁን ስለ ጣዖት ቤተ መቅደስ እኛ ማውራት አንፈልግም። ሁለቱን ቤተ መቅደሶች ግን ማውራት አለብን። ምክንያቱም እግዚአብሔር የሚመለክበት፣ እግዚአብሔር የተመለከበት፣ እግዚአብሔር የሚመለክበት ቦታዎች ስለሆኑ እነዚህን ጥርት ያለ ነገር እንድናገኝ ነው ዛሬ በፊታችሁ በሰፊው ልንነጋገር የመጣ ነው። ስለዚህ የእግዚአብሔርን ቤተ መቅደስ መቼና እንዴት ተጀመረ? እንግዲህ ታሪካዊ ዳራ ስላለው የብሉይ ኪዳኑን መቼና እንዴት ተጀመረ? በምን ሁኔታ ተጀመረ?
መቅደሱን የኛ የምናየው የብሉይ ኪዳን መቅደስ ልዩ የሚያደርገው በውስጡ የሚያድረው አምላክ ነው። ያው ሁሉም ጣዖታት አሉ፣ የማይሰሙ፣ የማያዩ፣ የማይለሙ አስቀምጠው ነው ብዙዎቹ የሚያልኩት። ይሄኛው የተቀደሰ ማለት በነገራችን ላይ የተለየ ስፍራ፣ ንጹህ ስፍራ ማለት ነው። ማለት እነሱ ላከበሩት የለዩት ስፍራ ነው። ስለዚህ እግዚአብሔር አሁን ይሄ በአንድ ስፍራ የማይወሰን ነው። ዓለማትን የፈጠረ፣ የሰው ልጆችን የፈጠረ፣ የሁሉ ምንጭና መገኛ የሆነው እግዚአብሔር ራሱ ምን አለ? በአንድ ስፍራ እንግዲህ ማትወስነው ነው አለ። በመካከላቸው አድር ዘንድ መቅደስን ይስሩልኛል። ይህንን ማንበብ በጣም ወሳኝ ይመስለኛል። የዘጸአት 25:8 ላይ እንሂድ። የዘጸአት ምዕራፍ 25 ቁጥር 8 እና 9ን እንዲሁም ዘሌዋውያን 26 11 12ን እንመልከት። ላንብበው። ዘጸአት 25 ምን ይላል?
እግዚአብሔር ሙሴን እንዲህ ሲል ተናገረው ይላል ቁጥር 1 ላይ፣ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር፣ በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባ ተቀበሉ። ከእነርሱም የምትቀበሉት መባ ይህ ነው፦ ወርቅ፣ ብር፣ ናስም፣ ሰማያዊና ሐምራዊ ቀይ ግምጃ፣ ጥሩ በፍታ፣ የፍየል ጠጉር፣ ቀይ የአውራ በግ ቁርበት፣ የአቆስጣ ቁርበት፣ የግራር እንጨት፣ የመብራትም ዘይት፣ ለቅባት ዘይትና ለጣፋጭ ዕጣን ቅመም መረግድም፣ ለኤፉድና ለደረት ኪስ የሚደረግ ፈርጥ። በመካከላቸው አድር ዘንድ መቅደስ ይስሩልኝ። እኔ እንደማሳይህ ሁሉ እንደ ማደሪያው ምሳሌ ሁሉ ዕቃውን ሁሉ እንደ ዕቃው ምሳሌ ሁሉ እንዲሁ ስሩት ይላል። ስለዚህ እግዚአብሔር በሕዝቡ መካከል ማደር ፈለገ ማለት ነው። እና ከምን እንደሚሰራ መቅደሱ ከላይ የተዘረዘሩ ዕቃዎች ከነዚህ ነው የሚሰራ። እነዚህም በስጦታ ያምጡልኝ አለ። ህዝቡ ያመጣል ማለት ነው። ለምን ሲባል በመካከላቸው አድር ዘንድ መቅደስን ይስሩልኛል። ስለዚህ እግዚአብሔር ነው። በሌሎቹ ጣዖታት ላይ አይተን ከሆነ ታሪካቸው ህዝቡ ተነሳስቶ ነው የሚሰራላቸው። ሲጀምርም እነሱን የሚሰራቸው ህዝቡ ነው። ህዝቡ ጣዖታትን ጠርቦ የሚሰራውም እነሱ ነው። ለእነሱ መቅደስ የሚሰራው እሱ ራሱ ነው። እግዚአብሔር ግን ህዝቡንም የሰራ እሱ ነው። መቅደስ ይሰራልኝ ያለውም እግዚአብሔር ራሱ ነው። የዘሌዋውያን ምዕራፍ 26ቱ በጣም አንድ ነገር ማሳሰቢያ ያስቀምጣል። ምን ይላል? ማደሪያዬ በእናንተ መካከል አደርጋለሁ፣ ነፍሴም አትጸየፋችሁም። በመካከላችሁ እሄዳለሁ፣ እኔም አምላክ እሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ ይላል። ምንም ቅዱስ የሆነ ሕያው የሆነ ታላቅ የሆነ አምላክ ቢሆንም በመካከላቸው ግን ሊመጣ ነው። ይሄ በጣም አስደንጋጭ እኮ ነው፣ ያስፈራል እኮ አይደል? እግዚአብሔር ካለው ቅድስና አንጻር፣ ካለው ትልቅነት አንጻር፣ ካለው ሁሉን ቻይነት አንጻር በህዝብ መካከል፣ በረከሰ ህዝብ መካከል፣ በኃጢአት በሚጠየቅ ህዝብ መካከል ሲመጣ ምን አያደርግም? ያስፈራል እኮ። ግን ምን አለ ድጋሚ? አልጸየፋችሁም ማለት ነው። እግዚአብሔር የተመሰገነ ይሁን። ህዝቡን ፈልጎ መጥቷል እግዚአብሔር። ምንም እንኳን በመካከላቸውም ቢሆን ግን ማደሪያዬ በእናንተ መካከል አደርጋለሁ ነፍሴም አትጸየፋችሁም። እንትንን እንዲያነሱ ማለት ነው፣ ፍርሃትን እንዲያነሱ እግዚአብሔር ፈልጓቸው እንደመጣ ለማሳየት ማለት ነው። እና እግዚአብሔር በህዝቡ መካከል ማደርን ፈልጓል። መቅደስ እንዲሰራለት ራሱ ነው ምኑን የወሰደው? ተነሳሽነቱን የወሰደው። ሲቀጥል ምን አለ? ይሄ መቅደስ ደግሞ የሚሰራው አለ እኔ እንደማሳየው ነው፣ እኔ እንደተናገርኩት ነው። ብድግ ብለው እንደ ሰፋ ይበል፣ ይሄ ጠበበ፣ ይሄ ቀጠነ፣ ይሄ ወፈረ ማለት አይችሉም። ከዚህ ሰራ ከዚህ ሰራ ማለት አይችሉም። እግዚአብሔር ራሱ አሁን ጀምሯል አይደለ? መናገር ይቀጥላል። አሁን ዘጸአት almost እስከ ምዕራፍ 40 ድረስ እግዚአብሔር በብዙ ተናግሮ ህዝቡ የሰራበት ነው። ስለዚህ እኔ እንደማሳይህ እንደ ማደሪያው ምሳሌ እንደውም ምን ብሏል? ተጠንቀቅ ብሏል ማለት ነው። ሙሴን ነው እግዚአብሔር እያናገራል። ስለዚህ መቅደስ እግዚአብሔር እንዲሰራለት ፈልጓል። በህዝቡ መካከል ማደር ፈልጓል። እግዚአብሔር በህዝቡ በማደሩ ህዝቡ እንዳይጨነቅ ፈልጓል። አሁን ወደ መቅደሱ እንምጣ። ምክንያቱም የዕብራውያን ጸሐፊ አሁን በጣም መሰረት አድርጎ የተናገረ ያለው ምን ላይ ነው? የሙሴ ድንኳን ላይ ነው። የሙሴ መቅደስ ላይ ነው። የሰለሞን መቅደስን አይደለም ወይ ነህምያን እነሱ ጋር አይደለም። መሰረቱ ላይ ሄዶ ዋናው መነሻው ላይ ነው እያወራ ያለው። አሁን ወደ መቅደሱ እንግዲህ ትንሽ ገረፍ ገረፍ ማድረግ ያለብኝ ነገር አለ ለተመልካቾቻችን። ዘጸአት 25፣ 26፣ 37 እነዚህን ያንብቡ። ምዕራፍ 40 እነዚህን ቢያነቡ አጠቃላይ ስለ መቅደሱ የሚያገኙት ነገር አለ። መጋረጃው እንግዲህ ከዚህ ጋር ተነስተን ስንመለከተው በምን የተሰራ ነው መቅደሱ? በመጋረጃ የተሰራ ነው። በቆዳ የተሰራ ነው። ምክንያቱም የት ነው ያሉት? ምድረ በዳ ላይ ነው ያሉት፣ ጉዞ ላይ ነው ያሉት። ስለዚህ ከቆስጣ ቁርበት ከፍየል ቆዳ ይሰራ ይላል። ርዝመት አለው፣ እንደገና ወደ ጎን አለው። እያንዳንዱ ነገር ተመትሮ ተለክቶ የተሰራ ነው መቅደሱ ማለት ነው። ቅድስትና ቅድስተ ቅዱሳን የሚባል ክፍል አለ። ይሄንን ዘጸአት 26:33 ላይ ማየት እንችላለን። 33 ላይ መጋረጃውንም ከመያዦቹ በታች ታንጠለጥለዋለህ፣ በመጋረጃውም ውስጥ የምስክሩን ታቦት አግብተህ መጋረጃውን በቅድስትና በቅድስተ ቅዱሳን መካከል መለያ ይሁናችሁ ይላል። እነዚህ በተለይ ሁለቱ ክፍል ነው የማየው። መቅደሷ ሁለት ክፍሎች ነው ያላት። አንደኛው ቅድስት የሚባል ክፍል አለ፣ ባለፈው እንደተመለከትነው በመጋረጃ ይጋረድና፣ ሁለተኛው ደግሞ ቅድስተ ቅዱሳን የሚባል ክፍል አለ። ይሄ በአጠቃላይ ምናልባት እንደሚታየው በድንኳን የተሰራ በቆዳ የተሰራ መቅደስ ነው ይሄ ያለው ማለት ነው። እና ሁለት ክፍሎች አሏት፣ ቅድስትና ቅድስተ ቅዱሳን የሚባል ክፍል አለ። ከዛ ደግሞ በውጪ አደባባይ የሚባል አለ። ይሄን 27:9 ላይ እና እንየው።
27:9 ላይ የማደሪያውንም አደባባይ ይላል ስራ። በደቡቡ ወገን የጥሩ በፍታ መጋረጃ ይሁንለት፣ የአንዱ ወገን ርዝመት 100 ክንድ፣ በሰሜን ወገን ያን ርዝመት 100 ክንድ ይላል። በምዕራብና በምስራቅ ደግሞ 50 50 ክንድ ሆኖ መቅደሷን ከቦ የተቀመጠ ደግሞ አደባባይ አለ ማለት ነው። እነዚህ በኋላ እቃዎቹን ንዋያተ ቅዱሳኑን ስንደረድር በግልጽ የሚገባን ስለሆነ ነው። ስለዚህ መቅደሱ በመጋረጃ የተሰራ ሁለት ክፍል ያላት እና አደባባይ ወይንም ግቢ መቅደሷን ዙሪያዋን ከቦ የተቀመጠ ግቢ የሚመስል አደባባይ አለ። ይሄም በመጋረጃ የተወጠረ ነው።
እንግዲህ ቀደም ሲል ሙሴ እንዳነሳው ዛሬ የምናወራው የምንነጋገረው ስለ እግዚአብሔር ቤተ መቅደስ ነው። ስለዚህ የእግዚአብሔር ቤተ መቅደስ ከሌሎቹ ቤተ መቅደሶችም የሚለይባቸውን ነገሮች ማየት ማወቅ በጣም አስፈላጊ ይሆናል። ከዚህ የተነሳ እንግዲህ የአይሁድ ቤተ መቅደስ ከሌሎች የጣዖታት ቤተ መቅደሶች ልዩ የሚሆንበት ነገር ያሬድ ጠቆም አድርጎት አልፏል። እያንዳንዱ ነገር በእግዚአብሔር ትእዛዝና በእግዚአብሔር ንድፍ መሰረት የተሰራ መሆኑ ነው። ሌሎች አማልክቶች መቅደስ ይሰራልን፣ እንዲህ አይነት ዕቃ ይዘጋጅልን የሚል ትእዛዝ አልሰጡም፣ ሰጥተውም አይታወቅም። ምክንያቱም ግዑዛን ናቸው። ምክንያቱም መናገር የማይችሉ፣ መስማት የማይችሉ፣ ማየት የማይችሉ ነገሮች ናቸው። ሰዎች ራሳቸውን እንደወደዱ ቀርጸዋቸው አስቀምጠዋቸው አማልክቶቻችን ናቸው የሚሏቸው ናቸው። ከዚህ የተነሳ ምን አይነት ነገር እንደሚያስፈልጋቸው አውቀው እንዲሰራላቸው ትእዛዝ አልሰጡም፣ አይሰጡም። እግዚአብሔር ግን እግዚአብሔር ነው። ሕያው አምላክ ስለሆነ፣ የሚፈልገውን ነገር የሚያውቅ አምላክ ስለሆነ ሕዝቡ የሚፈልገውን አይነት ነገር እንዲያዘጋጅለት ነው ያዘዘው። ስለዚህ በዚያ ትእዛዝ መሰረት የተሰራ መሆኑን በጣም ማስተዋል ያስፈልጋል። በእግዚአብሔር ትእዛዝ የተሰራ እስራኤላውያን ከእግዚአብሔር ጋር የሚገናኙበት የተለየ የተቀደሰ ስፍራ ነው። የዘጸአት ምዕራፍ 25 ከቁጥር 8 እስከ 9 ባል ያለውንና ቅድም የተጠቀሱትንም ሌሎቹንም ብንመለከት እንዴት መሰራት እንዳለበት የተሰጠውን ትእዛዝ እንመለከታለን። ይሄ ነው እንግዲህ በመጀመሪያ በድንኳን ነው የተሰራው፣ በጨርቅ እንደተባለው በሌጦ በቆዳ በምናምን ነው የተሰራው። ይሄም የሆነበት ምክንያት በጉዞ ላይ ስለነበሩ ከቦታ ቦታ ይዘው ስለሚንቀሳቀሱ እንደዛ ማድረግ አስፈላጊ ስለነበረ ነው። እስራኤልን ከወረሱ በኋላ ወይም ኢየሩሳሌም ከደረሱ በኋላ ግን መቅደሱን በቋሚ ነገር ሰርተውት ቤተ መቅደስ የሚል ስያሜ ተሰጥቶ ሲጠቀሙበት እናገኛለን። ሌላው ማስተዋል ያለብን ነገር ምንድን ነው? ስሙ ይጠራበት ዘንድ ለስሙ ማደሪያ ይሆን ዘንድ የተሰራ እንደሆነ ማወቅ ያስፈልጋል። እስራኤላውያን እግዚአብሔር በመካከላቸው እንደሆነ የሚታወቅበት አንዱ ነገር የእግዚአብሔር ቤተ መቅደስ በመካከላቸው የመኖሩ ጉዳይ ነው። እዛ ጋር የመኖሩ ጉዳይ ብቻ ሳይሆን አልፎ አልፎ እግዚአብሔር ወደ እነሱ ሊያናግር በሚመጣበት ጊዜ የሚታዩ የተለያዩ ምልክቶችም ስለነበሩ፣ የዳመናው መገለጥ ሁሉ ስለነበረ ከሩቅ ሁሉ ያለ ሕዝብ ምን ያደርገው ነበር? ይመለከተው ስለነበረ እግዚአብሔር በእውነት በመካከላቸው እንደሆነ የሚገነዘቡበት ስፍራ ነበር። ስለዚህ እግዚአብሔር ከሕዝቡ ጋር የሚገናኝበት ስፍራ እንደሆነ፣ የስሙ ማደሪያ እንዲሆንም ደግሞ የመረጠው ስፍራ እንደሆነ እንመለከታለን። አንደኛ ነገሥት ምዕራፍ 9 ቁጥር 3 እና ሁለተኛ ዜና ምዕራፍ 6 ቁጥር 6ን ምዕራፍ 7 ቁጥር 16ን ብናነብ ይህንን ሐሳብ እናገኘዋለን። ሌላው ምንድን ነው? ለመስዋዕት ማቅረቢያ ቤት እንዲሆን የተዘጋጀ ነው። እስራኤላውያን ከዛ በፊት በተለያዩ ቦታዎች ላይ ያቀርቡ ነበር። በተለይም ደግሞ ዘመነ አበው በሚባልበት ጊዜ የነበሩ እግዚአብሔርን የሚያመልኩ ሰዎች፣ እግዚአብሔርን የሚያመልኩ ቤተሰቦች መስዋዕትን በተለያየ ስፍራ ያቀርቡ ነበር ለእግዚአብሔር። አሁን ግን እግዚአብሔር በአንድ ስፍራ በመረጠው አገልጋይ አማካኝነት እንዲቀርብለት የወደደበት ዘመን የወደደበት ጊዜ ስለነበረ የመስዋዕት ማቅረቢያ እንዲሆን የተዘጋጀ ቤት እንደሆነ ማስተዋል መልካም ነው። እስራኤል ቤተ መቅደስ ከሰራች በኋላ በሌላ ቦታ ለእግዚአብሔር የሚሆን መስዋዕት ስታቀርብ አናገኛትም፣ አታቀርብም። ምክንያቱም ለመስዋዕት ማቅረቢያ ይሆን ዘንድ መርጫለሁ፣ ወድጃለሁ የሚል የእግዚአብሔር ሐሳብ ስላለ። ሌላውና ማስተዋል ያለብን ነገር ምንድን ነው? ለሰማያዊው መቅደስ ምሳሌ እንዲሆን የተዘጋጀ ነው።
ወደ ሐዲስ ኪዳን ስንመጣ የክርስቶስን አገልግሎት ስንመለከት ወደ ሰማይ ገባ፣ ወደ ሰማያዊ ቅድስት ገባ የሚል ትምህርት ስለምናገኝ አስቀድሞ ይሄንን የሐዲስ ኪዳን ትምህርት ከመምጣቱ በፊት ኢየሱስ ክርስቶስ አገልግሎቱን የትና እንዴት እንደሚፈጽም ምሳሌ ሆኖ ያሳይ ዘንድ የተመሰረተ የማገልገያ ስፍራ እንደሆነ ቤተ መቅደሱን ማወቅ ጥሩ ነው። ምክንያቱም መጽሐፍ ቅዱስ እንደሚነግረን ዕብራውያን ምዕራፍ 8 ቁጥር 5 ላይ ስናየው፣ ያው ደግመንም በኋላም ስለምናነሳው ለሰማያዊ ነገር ምሳሌና ጥላ እንደሆነ ይናገራል። ስለዚህ የመቅደስ ጠቀሜታው የነበረው የብሉይ ኪዳኑ መቅደስ የነበረው እሳቤ ወይም ጠቀሜታ ይህንን ነገር መሰረት ያደረገ እንደሆነ መገንዘብ ጥሩ ነው። ይህን በትክክል ከተረዳ ነው ሐዲስ ኪዳን ውስጥ መጥተን ስለ ሐዲስ ኪዳኑ ቤተ መቅደስ ክርስቶስ ገባበት ስለተባለው ቤተ መቅደስ ስንነጋገር ግልጽ የሆነ ነገር እናገኛለን።
የእግዚአብሔር የአምላካችን ስም የተባረከ ይሁን። ከወንድሞቼ ብዙ ነገር እየተማርን ያለ ነው። እንግዲህ ስለ እግዚአብሔር ቤተ መቅደስ ነው እያወራን ያለ ነው። ይሄ የእግዚአብሔር ቤተ መቅደስ መሰረታዊ ነው በክርስትና ሕይወትም ለእግዚአብሔር ሕዝብ የእግዚአብሔር ቤተ መቅደስ ዋና ነገር ነው። ስለሱ በጣም በመልካም ነገር መረዳት መቻል አለብን። ዘጸአት ምዕራፍ 25 ላይ ወንድማችን ያሬድና ባዩ ከተናገሩት የመጀመሪያው ዋናው ነገር መቅደስ እንዲሰራለት የፈለገው ማን ነው የሚለውን ጥሩ አድርጋችሁ አብራርታችሁታል። አንደኛ ራሱ እግዚአብሔር ነው። እግዚአብሔር ለሱም ለሌላውም የሚሆነውን ምን የሚል አምላክ ነው? የሚያውቅ አምላክ ነው ብለውናል። ለጣዖታት ራሳቸው ጣዖታት ወንድማችን ያሬድ ያነሳው እና ባዩም ያነሳው ጣዖታት ራሳቸው በሰዎች የሚሰሩ ናቸው። ስለዚህ ስለ ራሳቸውም ስለ ሌላውም የሚያውቁት ነገር የላቸውም። ስለዚህ ሁሉም ነገር የሰው ፍላጎት የሰው ፈቃድ ያለበት ነው። የጣዖታት ቤተ መቅደሶች ራሳቸው ጣዖቶችም የሰው እጅ ስራዎች ናቸው። ቤተ መቅደሳቸውም የሰው እጅ ስራዎችና የሰው ፍላጎት ናቸው የሚለውን ወንድሞቻችን አስተምረውናል። ወደ እግዚአብሔር ቤተ መቅደስ ስንመጣ ግን ሕያው እግዚአብሔር ስለሆነ፣ ሕያው አምላክ ስለሆነ ምን መደረግ እንዳለበት ለራሱ የሚያስፈልገውን ነገር የሚያውቅ እግዚአብሔር ነው። ስለዚህ ሙሴን መጥቶ ምንድን ነው ያለው? እግዚአብሔር ሙሴን እንዲህ ሲል ተናገረው። ይሄ እንግዲህ ዘጸአት ምዕራፍ 25 ቁጥር 1 ላይ ነው። እንዲህ ሲል ተናገረው። ማን? ነባቢ እግዚአብሔር ነው ማለት ነው። ሙሴ እግዚአብሔርን ስለወደደ መቅደስን አልሰራም ማለት ነው። እንግዲህ ከእናንተ የተማርኩት ትምህርት እሱ ነው። ሙሴ ከእግዚአብሔር ጋር ስላለው ግንኙነት በቃ ለእግዚአብሔር ይሄን ልስራለት ብሎ ያሰበው እሳቤ አይደለም። የሙሴ ሐሳብ አይደለም ቤተ መቅደስ፣ የእስራኤላውያን ሐሳብ አይደለም። የብሉይ ኪዳን ቤተ መቅደስ የማን ሐሳብ ነው? የእግዚአብሔር ሐሳብ ነው። ይሄ በራሱ እግዚአብሔር ሕያው አምላክ፣ የሚናገር አምላክ፣ የሚፈልገውን ነገር አድርጉልኝ የሚል አምላክ መሆኑን ዘጸአት ምዕራፍ 25 ስለ ቤተ መቅደሱ የተናገረውን ነገር በቂ ምልክት ነው ማለት ነው። ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር፣ በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባ ተቀበል። ስለዚህ ሰው ሁሉ ደግሞ ይሄ የፈለገው ለእግዚአብሔር የሚመርጠውን ነገር ነው የሚያመጣው እንጂ እግዚአብሔር ለእያንዳንዱ ሰው ይህን ያህል አምጣ፣ ይህን ያህል አምጣ፣ ይህን ያህል አምጣ ብሎ በሚዛን የተለካ ነገር አይደለም አምጡልኝ ያለው። ሰው ከልቡ ለእግዚአብሔር ሊሰጥ የፈለገውን ነገር እንዲያመጣ አዘዘ። ግን ከምን መምጣት አለበት አለ። ከእነርሱም የምትቀበለው መባ ይሄ ነው አለ። እንደው ሰው ዝም ብሎ ያገኘውን ሁሉ እያግበሰበሰ ያምጣ አይደለም። ከሚያመጣው ነገር አንደኛው ወርቅ፣ ብር፣ ናስ፣ ሰማያዊና ሐምራዊ ቀለም፣ ግምጃ፣ ጥሩ በፍታም፣ የፍየል ጠጉር፣ ቀይ አውራ በግ ቁርበት፣ የአቆስጣ ቁርበት፣ የግራርም እንጨት፣ የመብራት ዘይት፣ ለቅባት ዘይትና ለጣፋጭ ዕጣን ቅመም፣ መረግድም ለኤፉድና ለደረት ኪስ የሚደረግ ፈርጥ ይላል። ስለዚህ የሚመጡ ነገሮች ቁሶች በግልጽ እግዚአብሔር ተናግሯል። ከነዚህ የሚችለውን ሰው ያምጣ። ከዘይቱም፣ ከፍየል ሌጦውም፣ ከቁርበቱም፣ ከቀዩና ከሐምራዊ ግምጃም ምን ይበልኝ የሚችለውን አቅሙ እንደሚችል መጠን ያምጣልኝ ብሎ እግዚአብሔር አዘዘ ማለት ነው። ስለዚህ የቤተ መቅደሱ ፕሮግራም አውጭ ወይም ባለቤቱ ማን ነው ስንል የብሉይ ኪዳን ቤተ መቅደስ ሙሴ አይደለም፣ እስራኤላውያን አይደሉም።
ምክንያቱም ሐሳቡ የማን ስላልሆነ፣ የእስራኤላውያን ስላልሆነ፣ የመሪዎቹ የነ ሙሴና የነ አሮን አይደለም ማለት ነው። ይሄ ከወንድሞቼ ንግግር የተማርኩት ትምህርት ነው። ስለዚህ ለምንድን ነው ይህን እግዚአብሔር የፈለገው የሚለውን በወንድሞቼ የሰማነው እንዲሁም የእግዚአብሔር ቃል የሚናገረን በመካከላችሁ አድር ዘንድ መቅደስ ይስሩልኝ። ስለዚህ እግዚአብሔር በሕዝቡ መካከል መኖር ፈለገ፣ በእስራኤል ሕዝብ መካከል ማለት ነው። ይህን የመረጠው ማን ነው? ራሱ እግዚአብሔር ነው የሚለውን ትኩረት አድርጉ። ስለዚህ የጣዖት ቤተ መቅደስና የእግዚአብሔር ቤተ መቅደስ የሚለየው በምንድን ነው ማለት ነው? ሰዎች ያልሰሩት መሆኑ የእግዚአብሔር ቤተ መቅደስ መሆኑ ይለያል። ራሱ እግዚአብሔር ምን ያለው የመረጠው መሆኑ ምርጫው የእግዚአብሔር ነው ቤተ መቅደስ የሚለው። ስለዚህ የጣዖት ቤተ መቅደስ ከሆነ የሰዎች ፍላጎት ያመነጨው፣ የሰው እውቀት ያመነጨው፣ ጣዖቱም ቤተ መቅደሱም የሰው ውጤት ይሆናል ማለት ነው። የእግዚአብሔር ቤተ መቅደስ ግን አሳቢው እግዚአብሔር ነው፣ ምርጫውን የወሰደ እግዚአብሔር ነው የሚለውን ይሄ ከወንድሞቻችን የተማርነው ትምህርት ነው። በመካከላችሁ አድር ዘንድ የሚለው ዋና ቁም ነገር ነው ማለት ነው። ስለዚህ የእግዚአብሔር ቤተ መቅደስ አንዱ መለያው እግዚአብሔር ያለው ብቻ ሳይሆን እግዚአብሔር የሚገኝበት ነው ማለት ነው። እግዚአብሔር በሕዝቡ መካከል መገኘት ይፈልጋል። ካልተገኘበት የጣዖት ቤተ መቅደስ ይሆናል ማለት ነው። እግዚአብሔር የሌለበት ቤተ መቅደስ ሁልጊዜም የጣዖት ቤተ መቅደስ ነው። ስሙ ግን ቤተ መቅደስ ሊሆን ይችላል። ቅድም አይተናል። ቤተ መቅደስ ቀደሰ፣ አመሰገነ፣ ለየ፣ አነጻ ማለት ነው። ለየ፣ አንድም ቦታ ለአንድ ነገር ለየ ማለት ነው። ስለዚህ እግዚአብሔር በመካከላቸው አድር ዘንድ ቤተ መቅደስን ምን አለ? ስሩልኝ አለ። ሌላው እኔ እንደማሳይ ሁሉ የሚል አለ። እንደው ዝም ብሎ ቤተ መቅደስ ስሩልኝ አለ። ቅድም ወንድሞቼ ተናግሮታል። እሱን ነው እያልኩ ያለው። ዝም ብሎ ቤተ መቅደስ ስሩልኝ በፍላጎታችሁ በምርጫችሁ የሚል አይደለም። ቤተ መቅደሱ ቁሱም የመጣው በእግዚአብሔር ፍላጎትና ምርጫ ነው። እያንዳንዱ ቁስ የሚመጣው እንደገና ደግሞ የመቅደሱ ዲዛይኑ፣ ወርዱ፣ ስፋቱ፣ ቁመቱ እግዚአብሔር ያሳየው መሆን መቻል አለበት። እግዚአብሔር ያሳየው ካልሆነ የጣዖት ቤተ መቅደስ ይሆናል ማለት ነው፣ በብሉይ ኪዳን የሚሆን በአዲስ ኪዳን። ስለዚህ ይሄ እኔ እንደማሳየው ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት ይላል። ስለዚህ ዲዛይኑም የማን ነው ማለት ነው? የእግዚአብሔር ነው ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ሰዎች በምን መለየት አለባችሁ? የእግዚአብሔርን ቤተ መቅደስ እግዚአብሔር ያለው ነው ወይ? ቤተ መቅደስ የሚሰሩ ሰዎች ካሉ እግዚአብሔር ብሏቸው ነው ወይ? እግዚአብሔር ተናግሯቸው ነው ወይ? ወይስ ቆንጆ ዲዛይን አውጪ ጥሩ ሀብትና ሀብት ስላለ ሰው የእግዚአብሔርን ቤተ መቅደስ አይሰራውም ማለት ነው። እግዚአብሔር መምረጥ አለበት። በመካከላችሁ አድር ዘንድ ብሏል እግዚአብሔር። ስለዚህ ልብ ልንል የሚገባው ነገር እግዚአብሔር ተናግሯል ወይ? እግዚአብሔር ብሏል ወይ? ስለዚህ የብሉይ ኪዳን ቤተ መቅደስ ቤተ መቅደስ ያደረገው ምኑ ነው ማለት ነው? ቁሱ አይደለም ማለት ነው። የእግዚአብሔር ምርጫ ነው። ስለዚህ ዲዛይኑ በእግዚአብሔር የታሰበ መሆኑ ይሄን እንድናይ ፈልጌ ነው ማለት ነው። ብዙ ጊዜ ቤተ መቅደስ መባሉን እንጂ የምናውቀው እግዚአብሔር ተናግሯል ወይ፣ እግዚአብሔር ለእነማን ተናገረ፣ እግዚአብሔር ዲዛይኑን ሰጥቷል ወይ፣ እግዚአብሔር ቅርጹን ሰጥቷል ወይ የሚባል ነገር የለም እኛ ዘንድ ማለት ነው። ዝም ብሎ ብቻ ቤተ መቅደስ ከተባለ ሄዶ መግባት ነው። እዚሁ ላይ አንድ ጥቅስ ልጨምር። አንደኛ ነገሥት ምዕራፍ 6 ቁጥር 13 ላይ እንደዚህ ይላል እግዚአብሔር በእስራኤል ልጆች መካከል እኖራለሁ። ስለዚህ የእግዚአብሔር ምንድን ነው ማለት ነው? ቤተ መቅደስ መኖሪያ እኖራለሁ፣ ሕዝቤንም እስራኤልንም አልጥልም የሚል ክፍል እናገኛለን። ስለዚህ እግዚአብሔር ምንድን ነው? በሕዝቡ መካከል ለመኖር ነው ቤተ መቅደሱን የፈለገው የሚለውን ይህን እናስምርበት። ቀጣዩ በቤተ መቅደሱ ውስጥ ምንድን ነው የሚገኘው? ምክንያቱም ቤተ መቅደሱ ውስጥ እግዚአብሔር እንዲሰራ ፈለገ። ለምን ፈለገ? አንዱ የተናገርነው ነገር ነው። እግዚአብሔር በቤተ መቅደሱ መኖር ይፈልጋል። በሕዝቡ መካከል መኖር ይፈልጋል። ሌላስ ተጨማሪ?
መቅደሱ ከተሰራ በኋላ እንደተባለው በውስጡ ደግሞ ያሉ ንዋያተ ቅድሳት አሉ። በነገራችን ላይ አሁን ማስተዋል ያለብን እግዚአብሔር ሀሳቡን ያምጣ እንጂ የሚሰራው ማን ነው? ሰው ነው የሚሰራው። ስሩልኝ ነው ያለው። ሰራተኞቹ በጥበብ የተሞሉ እነ ባስልኤልና ኤልያብ እንግዲህ ወደፊት የምንመለከተው ይሆናል የሚሰሩት ነው። እግዚአብሔር መቅደስ እንዲሰራለት የመቅደሱ ዲዛይን፣ የመቅደሱ አጠቃላይ ሁኔታ፣ ንዋያተ ቅድሳቱ ምን መሆን እንዳለባቸው እሱ ፕላን አድርጎ ቅድም ባዩ እንዳለው ለምን እንዳለ ስለሚያውቅ ያንን ለምን እንደሚሰጣቸው ስለሚያውቅ ስሩልኝ አለ። ህዝቡ ተቀብሎ ይሰራዋል፣ በእጅ ይሰራል ማለት ነው። ስለዚህ የብሉይ ኪዳን መቅደስ ከእግዚአብሔር ሀሳብ የመጣ ቢሆንም በምን የሚሰራ ነው? በእጅ የሚሰራ ነው። ለዚህ ነው በእጅ እየተሰራ ያለው። እነዚህ ቁሶቹ ራሳቸው በህዝቡ መካከል የነበሩ ናቸው አይደል? ወርቁ፣ ዕጣኑ፣ ቆዳዎቹ፣ የግራር እንጨት የሚባሉት በሙሉ በህዝቡ መካከል የነበሩ ናቸው። ይሄ በዋናነት አሁን ስድስት እቃዎችን እንመለከታለን። እንግዲህ ሌላው ተያይዞ የተነሳው ነገር የቤተ መቅደስ ይሄ መቅደስ ይስሩልኝ ያለው እግዚአብሔር መቼ ነው? እስራኤልን ከግብፅ ባርነት ነፃ አውጥቶ ሲና ተራራ ላይ ይዟቸው መጥቶ ነው። ስለዚህ በሙሴ ዘመን አሁን ሙሴ ከእግዚአብሔር ይሰማና ዲዛይኑን ምን መስራት እንዳለበት ይሰራል፣ መጥቶ ለህዝቡ ይነግራል፣ ህዝቡ ይሰራዋል ማለት ነው። እዛው ምድረ በዳ እያሉ ከግብፅ ወጥተው ከነዓን ሳይገቡ መቅደሱ መሰራት ጀምሯል። ከዛ በፊት እግዚአብሔር መቅደስ ይሰራልኝ የሚል ጥያቄ አላቀረበም። ማንም ተነስቶ መቅደስ አልሰራለትም። እግዚአብሔር የሚሰራልኝ አላለም። ከአዳም እስከ ሙሴ ዘመን ድረስ ማለት ነው። ልክ እዚህ ጋር ስንመጣ ነው ወርዶ ተራራው ላይ መቅደስ ስሩልኝ ያለው ማለት ነው። ስለዚህ የተሰራበት ዘመን ይሄ ዘመን ነው ማለት ነው። እሺ ንዋያተ ቅድሳትን ስንመለከት አንደኛ ታቦት የሚል እናገኛለን። ታቦት ይሰራል። ይሄ እንግዲህ ከግራር እንጨት ተሰርቶ ዘጸአት 25:10ን እናንብበው። ምክንያቱም ታቦቱ ትንሽ ወሳኝ ስለሆነ ስለሱ ዘርዘር ያለ ነገር እናቅርብ። ሌሎቹን እንኳን በስስ በስሱ ነው የምንነካው። ዘጸአት 25 ላይ 25:10 ከግራር እንጨትም ታቦትን ይስሩ፣ ርዝመቱ 2 ክንድ ተኩል ወርዱም 1 ክንድ ተኩል ቁመቱም 1 ክንድ ተኩል ይሁን። በውስጡና በውጪ በጥሩ ወርቅ ለብጠው፣ በእርሱም ላይ በዙሪያው የወርቅ አክሊል አድርግለት። አራት የወርቅ ቀለበቶችም አድርግለት። እነርሱንም በአራቱ እግሮቹ ላይ አኑር። በአንድ ወገን ሁለት ቀለበቶች፣ በሌላ ወገን ሁለት ቀለበቶች ይሁኑ። መሎጊያውንም ከግራር እንጨት ስራ፣ በወርቅም ለብጣቸው። ለታቦቱ መሸከሚያም በታቦቱ ጎን ባሉ ቀለበቶች መሎጊያዎቹን አግባ። መሎጊያዎቹን በታቦቱ ቀለበቶች ውስጥ ይሁኑ፣ ከቶም አይውጡ። በታቦቱ ውስጥ እኔ የምሰጥን ምስክር ታስቀምጣለህ። እዚህ ጋር የምንመለከተው ነው ታቦቱ እንግዲህ ታቦት ማለት ሳጥን ማለት ነው አይደለ? ትርጉሙ ተስማሙኛል። ሳጥን የተለያዩ መዝገበ ቃላት የሚሉት እንደዛ ነው። የኖህ መርከብ ራሱ ታቦት ይላታል አይደል? ግዕዙ እንደዛ ነው የሚላት አይደል? ስለዚህ እግዚአብሔር የኖህ መርከብ ሲሰራ ምን አለ? ግበር ለከ ታቦት እንተ ዕፅ አይደለም የሚለው ታቦት ነው የሚለው። ምን ማለት ነው? የሆነ በውስጡ እንደ ሳጥን የሆነ ስለሆነ መያዣ ነው። ስለዚህ ይሄ ሙዳየ ምጽዋት የሚለው ደግሞ መቃብር የሚለውንም ታቦት ይሉታል አንዳንድ ትርጉሞች ማለት ነው። እነዚህ ታቦት የሚለውን እንደ ሳጥን እንደሆነ ያሳያል። በኋላ የምንመለከተው ነገር አለ። ስለዚህ 2 ክንድ ተኩል ወርዱ ቁመቱ እያለ የሚዘረዝርልን የታቦቱን ወደ ጎን ያለውን ወደ ታች ያለውን ሳጥኑ ስንት በስንት እንደሆነ የሚያሳይ ነው ማለት ነው። ስለዚህ ይሄንን ትሰራለህ አለ። ከግራር እንጨት ሰርተህ በወርቅ ትለብጠዋለህ። በዙሪያው አክሊል አድርግለት ይላል። መሎጊያ ይላል። መሎጊያ ማለት ደግሞ ረጃጅም እንጨት ነው፣ ዘንግ ነው። አዎ በቀለበቶች አሉ። በቀለበቶቹ ይሄ በምታዩቸው እንግዲህ ይሄንን picture ኡን ስዕሉን ማሳየት ግድ ስለሆነ ነው። በሚታዩ ቀለበቶቹ ላይ መሎጊያዎቹ ይገባሉ። ለምን? ተሸክመው ስለሚሄዱ። አራት ሰው ነው የሚሸከመው ታቦቱ። አሁን እንደምናየው ጽላቱን ወስደ በታቦቱ ታኖራለህ የሚለውን በኋላ የምንመለከተው ይሆናል። ስለዚህ ይሄ ወርዱ ርዝመቱ የተሰጠበት ክንድ ነው። ቀጥሎ እዚህ ላይ ክዳን አለ ደግሞ ቁጥር 17 ላይ ከጥሩ ወርቅም ርዝመቱ 2 ክንድ ተኩል ወርዱም 1 ክንድ ተኩል የሆነ የስርየት መክደኛ ስራ፣ ሁለት ኪሩብ ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ። ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውን ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ።
ፊታቸውም እርስ በርሱ ይተያያል። የኪሩቤልን ፊቶቻቸው ወደ ስርየት መክደኛው ይመለከታሉ። የስርየት መክደኛውንም በታቦቱ ላይ ታደርገዋለህ፣ እኔ የምሰጥን ምስክር በታቦቱ ውስጥ ታኖራለህ ይላል። ይሄ ታቦት አሁን ክዳን ደግሞ አለው፣ ስም አለው። የስርየት መክደኛ የተባለ በወርቅ የተሰሩ ኪሩቤሎች ክንፎቻቸውን ዘርግተው ያሉበት፣ እርስ በርሳቸው የሚተያዩበት፣ ይሄ እንግዲህ በስዕላዊ በሆነ መግለጫ የሚታይ ነገር ነው። እነዚህ ወስደ ይሄን ክዳን ወስደ ታቦቱ ላይ ታኖረዋለህ አለ። ስለዚህ ታቦቱ ሙሉን ስንመለከተው ሳጥን ሆኖ መሸከሚያ ያለው፣ በአራት ሰው የሚሸከመው ክዳን ያለው የስርየት መክደኛ ኪሩቤሎች ያሉበት ነው ማለት ነው። ይሄ የሚታይ ግልጽ የሆነ የታቦት አሰራር ነው። አንድ ታቦት በብሉይ ኪዳን እግዚአብሔር ያዘዘው ይሄ አንዱ የንዋያተ ቅድሳት ነው ማለት ነው። ጥቅሙ ምንድን ነው የሚለውን በኋላ እናያለን። ሌላ በታቦቱ ውስጥ ሶስት ነገሮች ተቀምጠዋል። እነዚህን ዕብራውያን 9:4ን ባዩ ውስጥ ያንብብልን።
ከ2 ጀምሬ ላነበው። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባል ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ።
እዚህ ጋር በታቦቱ ውስጥ አሁን ታቦቱ ሳጥን ነው ብለናል አይደል? ሳጥኑ ውስጥ ታቦቱ ውስጥ ሶስት ነገሮች ይቀመጣሉ ይላል። አንደኛው መና ያለበት የወርቅ መሶብ ነው። ይሄ እግዚአብሔር እስራኤላውያንን በምድረ በዳ 40 ዓመት መና ስላበላቸው የልጅ ልጆቻቸው ይህንን እንዴት እንዳለፉ ለማሳያነት አስቀምጠው ብሎ እግዚአብሔር ስለተናገረ ይህ ተቀምጧል። ይሄ አይበሰብስም፣ አይሸትም፣ ለዘላለም በነበረበት ዘመን ሁሉ እንደዛው እንደሆነ ተቀምጧል፣ በወርቅ መሶብ ማለት ነው። ሁለተኛው የበቀለች የአሮን በትር ይላል። በትረ አሮን፣ በትረ አሮን በታቦት ውስጥ አለ አይደል ያለን? እግዚአብሔር አሮንንና የአሮንን ክህነት መምረጡን ይሄን ዘኍልቍ 16ን ሄዶ ማየት ይቻላል። መምረጡን ለማሳየት ምን አለ? ለመለመች፣ የለውዝ አበባ አወጣች። እግዚአብሔር አሮንና ክህነቱን መርጧል። ስለዚህ ከህዝቡ ዘንድ ማጉረምረምን አጠፋ ዘንድ ይህን ወስደ በታቦት ውስጥ አስቀምጠዋል። በፊቴ ይቀመጣል። እግዚአብሔር የአሮን ክህነት መርጦታል። ሁለተኛው ማሳያ ነው። ሶስተኛው ዘጸአት፣ ይሄ መና ያለበት የወርቅ መሶብ ጥቅሱን ለሚፈልጉ ዘጸአት 16ን ማየት ይቻላል። ሶስተኛው የኪዳኑ ጽላት፣ የምስክር ጽላት ነው። በጣም ይሄ በጣም አሁን የኛ ህዝብም አንዳንዴ ግራ የሚጋባው በታቦትና በጽላት መካከል ልዩነት ማጣቱ ነው። ይሄን ትንሽ ነካ አድርገነው እንለፍ። እዚሁ ዘጸአት 31 ላይ 31 ቁጥር 18 እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለት የምስክር ጽላቶች ሰጠው። አሁንም ልድገም 34 27 እና 28። እግዚአብሔር ሙሴን በእነዚህ ቃሎች መጠን ካንተና ከእስራኤል ጋር ቃል ኪዳን አድርጌያለሁና እነዚህን ቃሎች ጻፍ አለው። በዚያም 40 ቀን 40 ሌሊት ከእግዚአብሔር ጋር ነበረ። እንጀራም አልበላም፣ ውሃም አልጠጣም። በጽላቶቹም 10ሩን የቃል ኪዳን ቃሎች ጻፈ ይላል። ስለዚህ ጽላትም በታቦት ውስጥ ጽላቶቹ በታቦት ውስጥ አሉ። እነዚህ ጽላቶች 10ሩ የቃል ኪዳን ቃሎች ያሉባቸው ሁለት ከድንጋይ የሆኑ ነው። ታቦትና ጽላት በጣም ልዩነት አለው። ያው ህዝቡ ከቃሉ አንጻር ይሄው ማለት ነው። ጽላት ማለት ጠፍጣፋ ሰሌዳ ነው። 10ሩ የቃል ኪዳን ቃሎች ያለበት ታቦት ውስጥ የሚቀመጥ ነው ማለት ነው። ጽላትና ታቦት ያለ። ስለዚህ በታቦቱ ውስጥ እነዚህ ሶስት ነገሮች አሉ። ይሄ ታቦት የሚቀመጠው የት ነው? በቅድስተ ቅዱሳኑ ውስጥ ነው። ብቻውን ነው የሚቀመጠው። መጋረጃ ይጋረዳል ማለት ነው። ሁለተኛው ዕቃ ንዋያተ ቅዱሳን የህብስት ገበታ። ይሄ እስራኤላውያን ሁል ጊዜ ቅድስት በምትባለው ክፍል ውስጥ ጠረጴዛ ገበታ የሚለው ዘጸአት 25 ከ23 እስከ 30፣ ዘጸአት ምዕራፍ 37 ከ10 እስከ 16 ማየት ይቻላል። ጠረጴዛ ነው። ህብስት 12 ህብስት በየሳምንቱ ይቀመጣል። እነዛ እስራኤልን የሚወክሉ ተመሳሳይ ዱቄት ተመሳሳይ መጠን ያላቸው 12 ህብስት በየሳምንቱ የሚቀየሩ ህብስቶች የሚቀመጡበት ጠረጴዛ ቅድስት ውስጥ አለ።
ይህንን በዝርዝር አንመለከተውም። ሶስተኛው መቅረዝ ነው። መብራትን ያብሩልኝ። መብራት ራሱ እንደ መስዋዕት ስለሚቆጠር በመቅረዙ ላይ መብራት ይበራል። ይሄም መቅረዝ ነው። ዘጸአት 25 ከ31 እስከ 41 ይገኛል። ሰባት ቅርንጫፎች፣ ስድስት ቅርንጫፎች በሶስት ሶስት ያሉት ከዋናው ግንድ ጋር ሰባት ሆኖ የተሰራ መቅረዝ አለ። ይሄ ሶስተኛው ዕቃ ነው። አራተኛው ዕቃ የዕጣን መሰዊያ ነው። ጥና ሳይሆን እንደ ምድጃ የሚሰራ ራሱ ወርድ ቁመት ያለው ዘጸአት 30 ከ1 እስከ 8 አለ። እነዛንም ማየት ይቻላል። ይሄም ቅድስት ውስጥ የሚቀመጥ ነው። እነዚህ ሶስቱ ዕቃዎች ቅድስት ውስጥ ይቀመጣሉ። ምን ምን ናቸው? ታቦቱ ቅድስተ ቅዱሳን ውስጥ ይቀመጣል። መጋረጃ ይዘጋል። ቅድስት የምትባለው ክፍል ውስጥ የወርቅ ማዕጠንት ወይንም የዕጣን መሰዊያ አለ፣ መቅረዝ አለ፣ ገበታ አለ። እነዚህ ሶስቱ ቅድስት ውስጥ ይቀመጣሉ። ከዛ ደግሞ ወደ ውጭ ስንመጣ፣ አደባባዩ ላይ ስንመጣ ሁለት ዕቃ እናገኛለን። የናስ መሰዊያ፣ ይሄንንም ትንሽ ብናየው ጥሩ ነው። ይሄ የኃጢአት መስዋዕት የሚቀርብበት፣ የተለያዩ የእንስሳት ደም የሚሰዋበት ስለሆነ ላንብበው። ዘጸአት 27 ከ1 እስከ 8 ላንብበው። ርዝመቱ 5 ክንድ ወርዱም 5 ክንድ መሰዊያ ከግራር እንጨት አድርግ። አራት ማዕዘንም ይሁን፣ ከፍታውም 3 ክንድ ይሁን። በአራቱ ማዕዘኖች ቀንዶች ላይ ታደርጋለህ። ቀንዶቹም ከእርሱ ጋር በአንድ የተሰሩ ይሁኑ፣ በናስም ለብጠው። ይሄ የናስ መሰዊያ ይባላል። በሌላ ስሙ የወርቅ መሰዊያው የዕጣን መሰዊያው ነው። አመድ የሚሆንባቸው ምንቸቶች፣ መጫሪያዎች፣ ድስቶች፣ ሜንጦች፣ ማንደጃዎች አድርግ። ዕቃ ሁሉ ከናስ ይሁን። እንደ መረብ ሆኖ የተሰራ የናስ መከታ አድርግለት። ለመከታውም አራት የናስ ቀለበት አድርግ፣ በአራት ማዕዘን አድርግ። መከታውንም እስከ መሰዊያው እኩሌታ ይድረስ ዘንድ በመሰዊያው በሚዞረው በእርከኑ ታች ታድርገው። ለመሰዊያውም ከግራር እንጨት መሎጊያዎችን ሰርተህ በናስ ለብጣቸው። መሎጊያዎቹም በቀለበቶቹ ውስጥ ይግቡ። መሰዊያውንም ስትሸከሙ መሎጊያዎቹ በሁለቱ ወገኖች ይሁኑ። ከሳንቃዎች ሰርተህ ባዶ አድርገው፣ በተራራ እንዳሳየው ምሳሌ እንዲሁ አድርገው። ይሄ በጣም ግዙፍ ነው። ስንት ክንድ ነው የሚለው? 5 ክንድ ማለት ረጅም ክንድ ላለው 2 ሜትር ከ50 ማለት ነው። 2 ሜትር ከ50 በ2 ሜትር ከ50 የሆነ መሀል ላይ መረብ ያለው አመድ ወደታች እንዲወርድ መሰዊያ የሚቃጠልበት፣ ይሄ የብሉይ ኪዳን የእንስሳ መስዋዕት፣ የተለያዩ መስዋዕቶች የሚሰዋበት የናስ መሰዊያ ነው ማለት ነው። ይሄንንም ወስደ እነዚህ ሁለቱ የሚቀመጡት ከመገናኛው ድንኳን ከቅዱስ ውጭ አደባባዩ ላይ በተራ የሚቀመጥ ነው። አንዱ የናስ መሰዊያ ነው። የመጨረሻው የናስ መሰዊያ የተባለው ማን ነው? የመታጠቢያ ሳህን የተባለው ካህናት፣ ይሄንንም ቀላል ስለሆነ ላንብበው። 30 ላይ 30:17 ላይ እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ የመታጠቢያው ሰንና መቀመጫውን ከናስ ስራ፣ በመገናኛው ድንኳንና በመሰዊያው መካከል እርሱን አድርገህ ውሃን ትጨምርበታለህ። አሮንና ልጆቹ እጆቻቸውንና እግሮቻቸውን ይታጠቡበታል። ወደ መገናኛው ድንኳን በገቡ ጊዜ ለእግዚአብሔር የእሳት መስዋዕት ያቃጥሉ ዘንድ ወደ መሰዊያው ሲያገለግሉ በቀረቡ ጊዜ እንዳይሞቱ ይታጠቡበታል። ይሄ የመታጠቢያ ሳህን ነው። ካህናት ያው ከደም ጋር የተያያዘ ብዙ ነገር ስላለ ተጣጥበው ወደዚህኛው ወደ መሰዊያው ይመጣሉ፣ ወደ መቅደስም ወደ ቅድስትም ይገባሉ። አሁን ሙሉ ስዕሉ ምንድን ነው የሚያሳየው? መቅደሱ ይሄ ነው። በመጋረጃ የተሰራ ሁለት ክፍል ያለው ቅድስተ ቅዱሳን የሚባል አለ፣ ቅድስት የሚባል አለ። ቅድስተ ቅዱሳን ውስጥ ታቦት አለ። ታቦት ውስጥ የበቀለች አሮን በትር፣ መና ያለበት የወርቅ መሶብና የኪዳኑ ጽላት አለ። ታቦቱ ላይ ባለፈው ትዝ ይላችሁ እንደሆነ ክህነትን ስንመለከት ሊቀ ካህናት ወደ ቅድስተ ቅዱሳኑ ገብቶ በስርየት መክደኛው ላይ በጣቱ 7 ጊዜ ይረጫል ይላል። የታቦቱ ክዳን ማለት ነው። ይሄ ተመልካቾቻችንም አድማጮቻችንም የትዝ የሚላቸው ይመስለኛል። ተመልሰው ማየት ይችላሉ የክህነትን ትምህርት። ስለዚህ ይሄ በታቦቱ ላይ ኪሩቤሎች ያሉበት ነው። ቅድስት የሚባለው ክፍል ውስጥ ስንመጣ ሶስት ዕቃዎች አሉ። የገበታ አለ፣ መቅረዝ አለ፣ የወርቅ ማጠንት ወይንም የዕጣን መሰዊያ አለ። ከዛ መጋረጃ ዘግቶ ይወጣል። ወዴት ይወጣል? አደባባዩ ላይ ግቢው ላይ ይወጣል። ሲወጣ ደግሞ የሚያገኘው ካህኑ ምንድነው? ሁለት ዕቃዎችን ያገኛል። የናስ መሰዊያውና የመታጠቢያ ሳህኑ አለ። ዙሪያውን አደባባዩን ተዘግቷል ማለት ነው። ይሄ የሚታይ መቅደሱ በውስጡ ያለው ንዋያተ ቅድሳት ይሄንን ይመስላል ማለት ነው። እነዚህን ስራዎች እንግዲህ ሰርቶ ከጨረሰ በኋላ አንዳንድ ጥቅሶችን ብናይ በጣም ደስ ይለኛል። ይሄ እግዚአብሔር ሙሴን እንዳዘዘው ሄዶ ለሕዝቡ ተናገረ። ሕዝቡም ያለውን ሁሉ ሰርቶ ከጨረሰ በኋላ እቃዎቹን በቦታቸው ካስቀመጠ በኋላ የእግዚአብሔር ክብር እንዴት እንደመጣ ዘጸአት 40ን ማየት እንችላለን። 33 ላይ ይኸው እንደዚህ ይላል። በማደሪያውና በመሰዊያው ዙሪያ አደባባዩን ተከለ፣ የአደባባዩን ደጃፍ መጋረጃ ዘረጋ። እንዲሁ ሙሴ ስራውን ፈጸመ፣ የተባለውን ሁሉ አደረገ። አሁን ተመልከት። ደመናውም የመገናኛውን ድንኳን ከደነ፣ የእግዚአብሔርም ክብር ማደሪያውን ሞላ። ደመናውም በላዩ ላይ ስለነበረ የእግዚአብሔር ክብር ማደሪያውን ስለሞላ ሙሴ ወደ መገናኛው ድንኳን ይገባ ዘንድ አልቻለም። ደመናውም ከማደሪያው በተነሳ ጊዜ የእስራኤል ልጆች በመንገዳቸው ሁሉ ይጓዙ ነበር። ደመናው ባይነሳ እስከሚነሳበት ቀን ድረስ አይጓዙም ነበር። በመንገዳቸው ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ ነበረ፣ በቀን ነበረ፣ እሳትም በዚያ በሌሊት ነበረ። ትዝ ይላችሁ እንደሆነ እግዚአብሔር ሕዝቡን ተራራ ላይ አውጥቶ ወርዷል አይደል? ተራራ ላይ ከዛ አልተነሳም እኮ እስካሁን። ልክ ግን መቅደሱ ሲሰራለት ከሲና ተራራ ላይ ተነስቶ መጥቶ እግዚአብሔር በክብር መቅደሱ ሞላ። ያዘዝኳችሁን ስራ በትክክል ስለሰራችሁ ማለት ነው። በትክክል ስለሰሩ እግዚአብሔር አሁን ባይሰሩ ኖር አይገባም ነበር። መሰራቱን ካረጋገጠ በሙሉ ክብር እግዚአብሔር መጣ። ማን ይግባ አሁን? ማንም ሙሴ እንኳን እዛ መግባት ምን እስኪል ድረስ እስኪፈራ ድረስ የእግዚአብሔር ክብር መቅደሱን ማደሪያውን ሞላ ማለት ነው። ስለዚህ እግዚአብሔር ወዴት ገባ? ወደ ማደሪያው መጣ። ስለዚህ በአጠቃላይ ይህንን ይመስላል።